እንግዲህ በትላንትናው ዕለት የ25/26 የክረምት የዝውውር መስኮት በይፋ ተዘግቷል ማለት ነው። ክለቦችም የመጨረሻውን ቀን አስመልክቶ ሲጣደፉ ነበረ፣ እዛም እዚህም ሲሉ ነበረ። የተለያዩ ተጫዋቾችንም ለማስፈረም ጥረት ሲያደርጉ ነበረ። ታዲያ በትላንትናው ቀንም እጅግ በጣም በርካታ የዝውውር ሂደቶችን የተመለከትንበት ዕለት ነበር ማለት ነው። ከነዛ መካከል እጅግ በጣም ተጠባቂው የነበረው የሊቨርፑልና የአሌክሳንደር ኢዛቅ የዝውውር ሂደት ነበረ። ይህም እንግዲህ በጠዋቱ የዘመን ስፖርት ፕሮግራማችን ላይ ማለትም በትላንቱ የዘመን ስፖርት ፕሮግራማችን ላይም ዳሰነው ሀሳባችንም አቅርበንበት ነበር። ታዲያ ከዛ በኋላ የሚጠበቅ አንድ ዝውውር ነበር። ይህም ጉይ ወደ ሊቨርፑል የሚያደርገው ዝውውር ነበረ። ከመቋረጡ ከሰዓታት በፊት ወደ ሊቨርፑል ለማምራት የሕክምና ምርመራ ሳይቀር ሲያደርግ የነበረ ተጫዋች ነበር። ነገር ግን በአሰልጣኙ በክሪስታል ፓላስ አሰልጣኝ ኦሊቨር ግላስነር አማካኝነት ዝውውሩ እንዲቋረጥ ሆኖ እንግዲህ ጉይ ወደ ሊቨርፑል የሚያደርገው ዝውውር ተቋርጦ ህልሙም ሳይሳካ ቀርቷል ማለት ነው። በፓላስ ቤትም እንደሚቆይና ምናልባትም በጥር የዝውውር መስኮት ሽያጭ ላይ ወይም ደግሞ በክረምቱ በቀጣዩ የክረምት የዝውውር መስኮት ላይ በነፃ ሊያጡት እንደሚችሉ ነው እየተዘገበ የሚገኘው ማለት ነው። ሌላኛው እጅግ በጣም ተጠባቂ የነበረው ዝውውር ማለትም ይፋ የሚደረግ ዝውውር የነበረው የአርሰናል ሂንካፔን ማስፈረማቸውን ይፋ የሚያደርጉበት ዝውውር ነበረ። ታዲያ ምሽት 4 ሰዓት ላይ አካባቢ ሂንካፔን ማስፈረማቸውን አርሰናል በይፋዊ ገጾቻቸው ላይ አሳውቋል ማለት ነው። ሂንካፔ በአርሰናል ቤት የ5 ቁጥር መለያንም እንደሚለብስ ተረጋግጧል። የቶማስ ፓርቴን የቀድሞ የመለያ ቁጥርን እንደሚረከብም ተረጋግጧል ማለት ነው። አሰልጣኝ አርቴታ ተጫዋቹ በተለዋጭነቱና በታክቲክ ጥንካሬው የመከላከያ አማራጮችን ይሰጠናል ሲልም ይፋዊ ሀሳቡን አጋርቶናል ማለት ነው። ስለዚህ ሂንካፔ ወደ አርሰናል የሚያደርገው ዝውውር ተጠናቆ ክለቡም ይፋ አድርጎታል ማለት ነው። ሌላው እጅግ በጣም አስገራሚ የሆነው ዝውውር ቶተናም ኮሎሙዋኒን በውሰት ማስፈረሙ ነው። ቶተናም ኮሎሙዋኒን በውሰት ማስፈረሙን በትላንትናው ዕለትም ይፋ አድርጎታል። ታዲያ ኮሎሙዋኒ በቶተናም ቤት ቆይታው የ39 ቁጥር መለያንም እንደሚያደርግ ይጠበቃል። ታዲያ ተጫዋቹን በክረምቱ የዝውውር መስኮት አሊያም በጥሩ የዝውውር መስኮት ከፔዤ በቋሚ ውል ለማስፈረም ጥረትም እንደሚያደርጉ እየተመለከትን እንገኛለን። ከዚህ ቀደም ተጫዋቹ በጁቬንቱስ ቤት መቆየት ፍላጎቱ እንደሆነ በአብዛኞቹ ክለቦች ጥያቄ ሲቀርብለት ተመልክተን ነበር። ነገር ግን ወደ ቶተናም ለማምራት ግን ምንም ነገር እንዳላገደው ነው የተመለከትነው። ታዲያ አሁን ቶተናሞች አዲስ ተጫዋች ማስፈረም ችሏል። ይህም ኮሎሙዋኒ ነው። በክረምቱ የዝውውር መስኮት ሲሰቃይ የነበረ ክለብ ማለት ይቻላል ስፐርስ ነው። ስፐርስ የሚፈልገው ተጫዋቾች ሁላ እንዳለ ወደ ሌሎች ክለቦች እያማተሩበት ነበር። ነገር ግን የኋላ ኋላ ስፐርሶች አሪፍ አሪፍ ተጫዋቾችን እያስፈረሙ ይገኛሉ። ከነዛ መካከል ኮሎሙዋኒ አንደኛው ሆኖ ተመልክተነዋል። ሌላኛው ተጠባቂ የነበረው ዝውውር ሪያል ቤቲስ የአንቶኒን ዝውውር ጨርሷል። አንቶኒ በሪያል ቤቲስ እንግዲህ በቋሚ የዝውውር ሂደት እስከ 20 ሚሊዮን ዩሮዎች በሚደርስ ክፍያም ከማንቸስተር ዩናይትድ ማስፈረማቸውን ይፋ አድርገዋል። አንቶኒ በሪያል ቤቲስ ቆይታው የ7 ቁጥርን መለያንም እንደሚያደርግ ይጠበቃል። ታዲያ አንቶኒ በትላንትናው ዕለት የሕክምና ምርመራውን ለማድረግ ወደ ቤቲስ በረራ በሚያደርግበት ጊዜ ደጋፊዎች፣ እጅግ በጣም በርካታ ደጋፊዎች አንቶኒን አቀባበል አድርገውለታል ማለት ነው። በዚህም እንግዲህ አንቶኒ በስፔን የሚኖረው ቆይታ ተረጋግጧል። እስከ 2030 ድረስም በሪያል ቤቲስ ቤት እንደሚቆይ ተረጋግጧል ማለት ነው። ሌላኛው ኤሲ ሚላን ራቢዮትን ማስፈረማቸውን ይፋ አድርጓል። ራቢዮትን እንግዲህ በውሰት ነው ያስፈረሙት ኤሲ ሚላኖች። ታዲያ በአንድ ወቅት በተለያዩ ታላላቅ የአውሮፓ ክለቦች even ማንቸስተር ዩናይትድ ራሱ ሳይቀር ሲፈለግ የነበረ ተጫዋች ነው። ያው በእናቱ ምክንያት፣ እናቱ ወኪሉ እንደሆነች እናስታውሳለን። ታዲያ በእናቱ ምክንያት ወደ ማንቸስተር ዩናይትድ የሚያደርገውም የዝውውር ሂደት መቋረጡም የምናስታውሰው ነገር ነው። አሁን ግን በኤሲ ሚላን ቤት አዲስ ተጫዋች ሆኖ ይፋ ሆኗል ማለት ነው። ሌላኛው ዴሊ አሊ በኮሞ የነበረውን ውል አቋርጦታል። በአንድ ወቅት እንግዲህ በቶተናም ቤት እጅግ በጣም ድንቅ ብቃት አለው ተብሎ ከሚወራላቸው ወጣት ተጫዋቾች መካከል አንደኛው ነበር። ከአሰልጣኝ ጆዜ ሞሪኖ ራሱ ሳይቀር እጅግ በጣም የተለየ ምክር ሲለገሰው የነበረ ተጫዋች ነበረ። ነገር ግን አሁን በኮሞ ቤት የነበረውን ውል ተቋርጧል። ታዲያ አሁን ደግሞ ነፃ ወኪልም ሆኖ ይገኛል። የተለያዩ ክለቦች ልጁን በነፃ ማስፈረም የሚችሉበት እድል አላቸው። ታዲያ በቀጣዮቹ ቀናትም የምንመለከተው ይሆናል። ያው የነፃ ተጫዋች ስለሆነ ለዚህ ልጅ ዝውውር የዝውውር መስኮት መከፈት መዘጋት የማይወስነው ይሆናል ማለት ነው። ሌላኛው የዝውውር መረጃ ቢኖር አትሌቲክ ቢልባኦ የኤምሪክ ላፖርቴን የዝውውር ሂደት ጨርሷል። ኤምሪክ ላፖርቴ ከአልናስር ወደ አትሌቲክ ቢልባኦ በ3 ዓመት የኮንትራት ውል እንደሚዘዋወር ተረጋግጧል ማለት ነው። ይህም ኤምሪክ ላፖርቴ ወደ ቤቲስ የሚያደርገው ዝውውር ላይ አልናስርና ቤቲሶች የወረቀት ስራቸውን ጨርሰው በትላንትናው ዕለት ከ deadline ኑ በፊት አሳውቋል። ታዲያ አሁን ግን ጥቃቅን ነገሮችን እየጠበቁ ይገኛሉ። ከኒውካስትል ዩናይትድ ወደ ፍራንክፈርት ዝውውር ሊያደርግ የነበረው ኦሱላ ታዳጊው ተጫዋች ዝውውሩ ተቋርጧል ማለት ነው። ይህም እንግዲህ ተጫዋች ቀጣይ በኒውካስትል ቤት ቆይታው እንደሚያደርግ ተረጋግጧል። የአርሰናሉ የመሀል ሜዳ ተጫዋች የነበረው ፋቢዮ ቪዬራ ሃምቡርግን ተቀላቅሏል። እንግዲህ ተጫዋቹ የሃምቡርግ ተጫዋች መሆኑም ይፋ ተደርጓል ማለት ነው። ታዲያ በቀጣዮቹ ቀናትም በቀጣዮቹ ጊዜያትም በሃምቡርግ ማለትም በጀርመን የሚኖረውን ቆይታ አብረን የምንመለከት ይሆናል። ቤን ቺልዌል ለቼልሲ እህት ክለብ ስትራስቡርግ በውሰት አምርቷል። ቤን ቺልዌል በስትራስቡርግ እንግዲህ በውሰት ለአንድ ዓመት እንደሚቆይ ነው የተረጋገጠው። ታዲያ ቤን ቺልዌልም ከቼልሲ ወጥቶ ወደ ስትራስቡርግ እንደሚሄድም ተረጋግጧል። ሌላኛው ቨርደር ብሬመን የቪክተር ቦኒፌስን የውሰት ውል ጨርሰዋል። ከባየር ሊቨርኩሰንም ማስፈረማቸውን ይፋም አድርገዋል ማለት ነው። ባየር ሊቨርኩሰኖች በዚህ የዝውውር መስኮት እጅግ በጣም በርካታ ኮከባቸውን አጥተዋል። ከነዛ መካከል ከኮከባቸውም ውጪ በተለይ እንደ አሰልጣኛቸውን መጥቀስ እንችላለን። በሁለት ጨዋታ አንድ ጨዋታ ተሸንፈው አንድ ጨዋታ ደግሞ አቻ ወጥተው ገና ብዙ እድል ሳይሰጣቸውም መባረራቸውን እናስታውሳለን። ታዲያ ዣቪንም ለመቅጠር ባየር ሊቨርኩሰኖች ካለፈው ሳምንት ጀምሮም እያናገሩት እንደሆነም መረጃዎች ወጥተዋል። ነገር ግን ዣቪ እስካሁን ድረስ ፍቃዱን እንዳልሰጣቸው ነው እየተመለከትን ያለ ነው ማለት ነው። ይህም የሆነበት ምክንያት እንግዲህ ያው ለማሰልጠን ዝግጁ እንዳልሆነም እስካሁን ድረስ በራሱ እንደሚያምን የተመለከትነው። ይህም ዣቪ አዲስ ቡድን ለመረከብ ጊዜው እንዳልሆነ ማሳያ ነው ማለት ነው። ሌላኛው ፌነርባቾች ማርኮ አሴንሲዮን በቋሚ ውል ከፔዤ ማስፈረማቸው ነው። ከፔዤ እንግዲህ በ8.5 ሚሊዮን ዩሮ ማስፈረማቸውንም ይፋ አድርገዋል። በአስቶን ቪላ ቤት እጅግ በጣም ጥሩ እንቅስቃሴን ያስመለከተን ተጫዋች ነበረ አሴንሲዮ። ታዲያ አስቶን ቪላዎች ይህንን ተጫዋች ውል ቋሚ ማድረግ ተስኗቸው አሁን ግን በፌነርባቼ ቤት ቋሚ ውል ፈርሞ ጨርሷል ማለት ነው። እንግዲህ ቀጣዮቹ ጊዜያትም በፌነርባቼ በቱርኩ ክለብ እንመለከተዋለን። ናፖሊዎች ራስመስ ሆይሉንድን ከማንቸስተር ዩናይትድ በውሰት ውል ማስፈረማቸውንም ይፋ አድርገዋል። ተጫዋቹ ከማንቸስተር ዩናይትድ ለመውጣት ፍላጎት እንደሌለው እናስታውስ ነበር። ነገር ግን ክለቡ የተጫዋቹም ፈላጊ እንዳልሆነ ካረጋገጠለት በኋላ ተጫዋቹም ከክለቡ ለመውጣት ፈቃደኝነቱን ገልጿል። ይህም እንግዲህ ናፖሊዎች በክረምት የዝውውር መስኮት ቋሚ የሚያደርጉበት አንቀጽ አላቸው። ይህንንም ተጠቅመው ልጁንም ቋሚ ማድረግ የሚችሉበት እድል ይጠቀሙታል ተብሎ ይታሰባል። ሮሜሉ ሉካኩ መጎዳቱንም ተከትሎ ነው ይህንን ተጫዋች ያስፈረሙት። ታዲያ በቀጣዮቹ ዓመታት እንግዲህ ናፖሊ ከቀድሞ የቡድን አጋሩ ስኮት ማክቶሚኒ እንዲሁም ደግሞ ከጠላቱ ማለት ይቻላል ከኬቨን ደብሮይንም ጋር የሚጫወትበት እድል ተመቻችቶለታል። ሌላኛው መረጃ ጃንሉጂ ዶናሩማ ወደ ማንቸስተር ሲቲ የሚያደርገው ዝውውር ተጠናቋል። ታዲያ ዶናሩማና ሲቲ የመጨረሻ የወረቀት ስራዎችንም ትላንትና ዕለት መጨረሳቸውን ተመልክተናል። ይፋዊ ማስታወቂያንም መስራታቸውን ተመልክተናል። ታዲያ ሲቲና ፔዥን በተጫዋቹም ጉዳይ ተስማምተው ጨርሰው ልጁም ይፋ መደረግ ብቻ ነው የቀረው። ታዲያ ጃንሉጂ ዶናሩማ ወደ ማንቸስተር ሲቲም ተጠናቋል እና አዲስ ግብ ጠባቂ አግኝቷል። በግብ ጠባቂ እንግዲህ ሲሰቃዩ እንደነበር ተመልክተናል። ማንቸስተር ሲቲዎች በተለይ ጄምስ ትራፎርድ በፕሪሚየር ሊጉ ቆይታው ጥሩ እንቅስቃሴን አላሳየንም። የኢደርሰንም ወደ ፌነርባቼ ማምራት ደግሞ ሌላኛው የበረኛ ጉድለት ነበር። ታዲያ አሁን ጃንሉጂ ዶናሩማ ከፔዤ ወደ ማንቸስተር ሲቲ ተጠናቋል። ማንቸስተር ዩናይትድ ጋላገርን በውሰት ለማስፈረም ጠይቀው ነበር በትላንትናው ዕለት። ነገር ግን አትሌቲኮ ማድሪዶች በቋሚ ውል ብቻ ነው መልቀቅ የሚፈልጉት። ታዲያ ይህንን በማስመልከት ማንቸስተር ዩናይትዶች በቀጣዩ የጥር የዝውውር መስኮት ላይ የመሃል ሜዳ አማካዮችን ለማስፈረም እንግዲህ የተለያዩ ጥረት ያደርጋል። ያው ጋላገርንም ባይሆን ሌሎች ተጫዋቾችን ለማስፈረም እንደሚያጤኑበት መረጃዎች ወጥተዋል ማለት ነው። ሌላኛው መረጃ ኬቭ ወደ ፉልሃም ማምራቱ ነው የተመለከትነው። ኬቭ እንግዲህ በፉልሃም ታሪክ እጅግ በጣም ውዱ ፈራሚ ሆኖ ይጠበቃል።
ይህም 40 ሚሊዮን እና ተጨማሪ 5 ሚሊዮን ዩሮ በመክፈል ነው ፉልሃሞች ይህንን ተጫዋች ለማስፈረም የተስማሙት። በቀጣዮቹ ዓመታት እንግዲህ በፉልሃም በለንደን ቆይታ ይኖረዋል ይህ ተጫዋች። ሌላኛው ሌሊቱን የወጣው መረጃ ቢኖር ማንቸስተር ሲቲዎች ኢልካይ ጉንዶጋን ወደ ኢስታንቡል ማለትም ወደ ጋላታሳራይ እንዲያመራ ፍቃዳቸውን ሰጥተዋል። ሁሉም ነገር እንደታቀደውን ደግሞ የሚሄድ ከሆነ ተጫዋቹ በሚቀጥለው 12 ሰዓታቶች ውስጥ ጋላታሳራይ የሚያደርገውን ዝውውር እንደሚያጠናቅቅ ይጠበቃል። ጉንዶጋን በቱርኩ ክለብ እስከ 2027 ድረስ የሚያቆየውን የ2 ዓመት ኮንትራትም እንደሚፈራረም ተረጋግጧል። በስተመጨረሻም የጉንዶጋንና የሲቲ የዳግም መለያየት ነገር እየተረጋገጠ ይገኛል ማለት ነው። አንቶኒን ያስፈረሙት ሪያል ቤቲሶች ከአንቶኒ ዝውውር በኋላ ምንም አይነት የመግዛት አማራጭ በሌለው የውሰት ውል ለአንድ የውድድር ዘመን በሚያቆይ ውል ሶፊያን አምራባትን ከፌነርባቼ ማስፈረማቸውን አስታውቋል። ይህ ተጫዋች እንግዲህ ቀድሞ በማንቸስተር ዩናይትድ ቤት እናስታውሰዋለን። እንዲሁም ደግሞ በፊዮሬንቲናም እንዲሁም ደግሞ አሁን ባለፈው በተጠናቀቀው የውድድር ዘመን በፌነርባቼ ቤት በአሰልጣኝ ጆዜ ሞሪኒዮ ስብስብ ውስጥ ተካቶ ነበረ። ነገር ግን አሁን ጆዜ ሞሪኒዮ መውጣታቸውንም ተከትሎ ያው ከፌነርባቼ በመልቀቅ በሪያል ቤቲስ ቤት ቆይታውን እንደሚያደርግ ተረጋግጧል ማለት ነው። ጁቬንቱስ ኤደን ዛግሮቭን ከሊል በ20 ሚሊዮን ዩሮ እንዲሁም ደግሞ በተጨማሪም ጉርሻዎችም ማስፈረማቸውን አረጋግጧል። ተጫዋቹ ባሮጊቷ ቤት የ11 ቁጥር መለያንም መረከቡ ተረጋግጧል። ሌላኛው እጅግ በጣም ውስብስብ ዝውውር የነበረው የሴኔጋላዊው አጥቂ የኒኮላስ ጃክሰን ዝውውር ነበር። ባየር ሙኒክና ቼልሲ ባደረጉት ንግግር እንግዲህ ተጫዋቹ በባየር ሙኒክ ቤት በይፋ ፈርሟል። ባየር ሙኒክ ተጫዋቹን በአስገዳጅ የውሰት ውል ተጫዋቹን ማስፈረማቸው ተረጋግጧል። ይፋም አድርገውታል። ይህም እንግዲህ በክረምት የዝውውር መስኮት 80 ሚሊዮን ዩሮችን በመክፈል ሙኒኮች ጃክሰንን የግላቸው ማድረግ ግዴታ አለባቸው። ይህም እንግዲህ ጃክሰን በሙኒክ ቤት የ11 ቁጥር መለያንም መረከቡ ተረጋግጧል። ሌላኛው አስቶን ቪላ ጄደን ሳንቾ ማስፈረማቸው ተረጋግጧል። አስቶን ቪላዎች እንግዲህ በውሰት ውል የጄደን ሳንቾን የዝውውር ሂደት መጨረሳቸውን ተመልክተናል። 80% የጄደን ሳንቾን ደሞዝ የሚከፍሉ ሲሆን ማንቸስተር ዩናይትድ ቀሪውን 20% ይከፍላል። ከዚህ በተጨማሪም በስምምነቱ የውሰት ውል ክፍያና ከተጫዋቹ አፈጻጸም ጋር የተያያዙም ደግሞ ሌሎች ክፍያዎች ሊኖሩ እንደሚችሉም ፋብሪዚዮ ሮማኖም ይዞት የወጣው መረጃም ያስመለክተናል። ሌላኛው መረጃ ኒውካስትል ኢቫን ዊሳን ማስፈረማቸውን ይፋ አድርጓል። ይህ ተጫዋች እንግዲህ በብሬንትፎርድ ቤት የብሪያን ኤምቤሞ መልቀቅ ከተመለከተ በኋላ በንቦቹ ቤት መቆየት ፍላጎት እንደሌለው ተመልክተን ነበረ። ለመውጣትም ያላደረገው ጥረት እንደሌለና ያልፈነቀለውም ድንጋይ እንዳልነበር ተመልክተናል። ታዲያ በስተመጨረሻም ፍላጎቱ ተሳክቶለት ከብሬንትፎርድ ቤት ወጥቶ ወደ ኒውካስትል የሚያደርገው ዝውውርም ተጠናቋል። ኒውካስትል ዩናይትዶች ለዚህ ልጅ ዝውውር 55 ሚሊዮን ፓውንዶችን ያክል ገንዘብ እንደሚከፍሉም ተረጋግጧል። በበረኛ እጦት ስቃይ ሲሰቃይ የነበረው ክለብ ማንቸስተር ዩናይትድ በስተመጨረሻም የሮያል አንትወርፑን ግብ ጠባቂ ሴን ላመንስን ማስፈረማቸውን ይፋ አድርጓል። ይህን ግብ ጠባቂ እንግዲህ ሲያስፈርሙ በ18 ሚሊዮን ፓውንዶች ብቻ ነው ያስፈርሙት። ከዚህ ተጫዋች ፊርማ ጀርባ እንግዲህ የኢሚሊያኖ ማርቲኔዝ ዝውውር ሂደትም ነበረ። ታዲያ ሴን ላመንስ መፈረሙን ተከትሎ እንዲሁም ጄደን ሳንቾ በቋሚ ዝውውር ወደ አስቶን ቪላ መሄድ አለመፈለጉን ተከትሎ የኤሚሊያኖ ማርቲኔዝ የዝውውር ሂደት ተቋርጧል ማለት ነው። በዚህም ሴን ላመንስ ወደ ማንቸስተር ዩናይትድ ተረጋግጦ ክለቡም ይፋ ያደረገው ዝውውር ነው። ሌላው አስቶን ቪላ ሃርቬ ኤሊየትን ማስፈረማቸውን ይፋ አድርገዋል። አስቶን ቪላ ኤሊየትን እንግዲህ በቋሚ ውል ነው ያስፈረሙት። ነገር ግን በቀጣዮቹ ጊዜያት ሊቨርፑል መልሶ የመግዛት አማራጭ ውል አካተውበታል ማለት ነው። ኖቲንግሃም ባኳን ከስትራስቡርግ ለማስፈረም ከስምምነት መድረሳቸውን ተመልክተናል። አስፈርመውታልም። 35 ሚሊዮን ዩሮም ያክል ገንዘብም ወጪ አድርጓል። በስትራስበርግ ታሪክ ውዱ ሽያጭም ይሆናልም ተብሎ ይጠበቃል። ኖቲንግሃም ፎረስቶች ዚንቼንኮን በውሰት ውል ከአርሰናል ማስፈረማቸውም ተረጋግጧል። ዚንቼንኮ እንግዲህ በአርሰናል ቤት ጥሩ ቆይታ እንደሌለው ተመልክተን ነበረ። በተለይ ያለፉትን 2 ዓመታት በአርሰናል ቤት የመጫወቻ ደቂቃም እጦት እንዳጋጠመው ተመልክተን ነበር። አሁን ግን በኖቲንግሃም ቤት በውሰት ውል በሚቆይበት ጊዜ ጥሩ ጊዜንም ያሳልፋል ተብሎ ይጠበቃል። ሌላኛው መረጃ ታሪክ ጆርጅ ይመለከታል። የመጨረሻው መረጃችን ማለት ነው።
ጆርጅ ወደ ፉልሃም ሊያደርገው የነበረው ዝውውር ሃሪ ዊልሰን ከፉልሃም አለመውጣቱን ተከትሎ በዛው ፉልሃም በመቆየቱ ምክንያት ተቋርጧል። ታዲያ ቼልሲዎችም ተጫዋቹን ዳግም ወደ ቡድናቸው መልሰውታል። ተጫዋቹም በሻምፒየንስ ሊግ ስብስብ ውስጥ ራሱም አካቶታል ተብሎ እየተመለከትን እንገኛለን ማለት ነው። አድማጮች፣ በትላንትናው ዕለት በዝውውር የመጨረሻ ዕለት የነበሩትን እንቅስቃሴዎችን ለመዳሰስ ጥረት አድርገናል። የተለያዩ የተጫዋቾችንም ዝውውር ተመለከትን። ክለቦች ራሳቸውንም ለማጠናከር ያደረጉትንም ሂደት ተመለከትን ማለት ነው።